I might have been the only one high wizard in the whole world.
ገና በ11 ዓመቱ ነበር በጨለማ ዓለም አጋንንት እስራት ውስጥ ጥልፍልፍ ብሎ የገባው። ምንም አይነት ሰይጣናዊ መልክና ስነ ስርዓት በሌለው በሚመስል መልኩ እያጫወቱና የሚፈልገውን ነገር ሁሉ እያሟሉለት ገና በልጅነቱ በብላቴናነቱ ከ11 ዓመቱ ጀምሮ እስከ 20 ዓመቱ ድረስ በሕፃናት የግብረ ሥጋ ግንኙነት ቪዲዮ ላይ እውቅ የሆነ አቀንቃኝ ሆኖ ያውቃል። ስሙ ቶሚ በሚባል ቅጽል ስም የሚሰጠው የሕፃናትን የግብረ ሥጋ ግንኙነት እየቀረጹ የሚሸጡ ሰዎች ንግድ ውስጥ ተሰማራ። ታዲያ ሆኖ ሆኖ ይህ ሁሉ ግን በጨለማው ዓለም የተጠነሰሰና በጥልቁ ዓለም የተዳሰሰ መሆኑን ያወቀውና በሰይጣን ኪዳናዊ ሥራ ውስጥ መሆኑን ያስተዋለው 21 ዓመት ሲሞላው ነው። በ21 ዓመቱ በግልጽ በአምስት ወረቀቶች ላይ ጽሑፍ ተጽፎ በዛ ላይ በደም ኪዳን በማድረግ ከጣቱ ጫፍ ሰንጥቆ በደሙ ለሰይጣንና ለአጋንንት ፈረመ። ከዛ በኋላ ነበር በዓለም ከሚገኙ 7 ቢሊዮን ሕዝቦች መካከል 10 እጅግ በጣም አደገኛ የሚባል የጥንቆላ ስራ ከሚሰሩ ሰዎች አንደኛው የሆነው። ታሪኩ በዚህ ብቻ አላበቃም። ቀስ በቀስ በጨለማ ዓለም የሚጠነሰሰው የታዋቂ ሰዎች፣ ፊልም አክተሮች፣ ተጽዕኖ ፈጣሪዎችና ባለሀብቶች ሁሉ የሚሰባሰቡበት ሚስጥራዊው የስብሰባ ስፍራ ባሃማንስ ግሬቭ እየተባለው ጋር ራሱን ያገኘዋል። በዛ ስፍራ የጥንቆላ ሰራተኛ ሆኖ በዛ ያሉትን ሰዎች ፍላጎት ለማሟላት አልፎ አልፎም ታዋቂ ሰዎች ሲሞቱና እንደገናም ደግሞ ኪዳናዊ ስርዓት ሲያደርጉ ለመታደም ወደዛ ስፍራ የሚሄዱበት ብቻ ነበር። ራሱን በዛ ስፍራ አግኝቶታል። ከዚህ በኋላ ሕይወቱ በአዲስ መልክ ሰይጣናዊ ኪዳን ላይ ከፍተኛ ባለስልጣን ተደርጎ ይቀጥላል። ከባለ ታሪኩ በአማርኛ ተርጉመን ታሪኩን በቀጥታ ወደ እናንተ አቀረብን። ተከታተሉ። ከሆነ ጊዜ በኋላ እኔ የሆንኩት የመጀመሪያዎቹን 3 ዓመት በዛ የጥንቆላ አሰራር ዋና አለቃ ሆኜ ነበር። ታዲያ ግን በዛ ያሉ ታዋቂ ሰዎችና ዘፋኞች ሲመለከቱኝ በጣም አዝንላቸው ነበር። ምክንያቱም ሰው እንደሚያያቸው አይደለም። ከውጪ ሲታዩ በጣም ውድና ውብ መኪና ይዘው ብዙ ሴቶች እየተከተሏቸው ተፈላጊ ሆነው ሰው ሁሉ እያደነቃቸውና ፊርማቸውን እየፈለገ ልታዩቸው ትችላላችሁ። በእነሱ ግን በኩል ሆናችሁ ነገሩን ስትመለከቱ የትየለሌ የተለያየ ነው። ምክንያቱም ለእነሱ የትኛውም የሚያደርጉት ነገር አዝናኝ መሆኑ ካከተመለት ቆይቷል። የትኛውም የሚሄዱበት ስፍራም ሆነ የሚሰሩት ስራ ለእነሱ እጅግ በጣም አስጨናቂና የህይወትና የሞት ሽረት ነው። ከዚህ ኪዳን ውስጥ መውጣት አይቻልም። ከዚህ ኪዳን ውስጥ መውጣት የሚያስቡ ሰዎች በሶስት መንገድ ያበቃላቸዋል። የመጀመሪያው በተፈጥሯዊ ወይም ድንገተኛ በሚመስል አደጋ እንዲሞቱ ይደረጋሉ። እሱም ደግሞ ካልሆነ በበሽታ ወይም ደግሞ በክፉ መቅሰፍት ተመተው እንዲሞቱ ይደረጋሉ። በእነዚህ ሁለቱም ግን እንዲሞቱ ካልተደረጉ ራሳቸውን እንዲያጠፉ ይታዘዛሉ። ይሄ ነው የመጨረሻ ከዚህ ኪዳን የመውጫው መንገድ። በዚህ ብቻ እንደሚኖሩ እያሰቡ ስለሆነ ሕይወታቸውን መግፋት እጅግ በጣም የሚያስጠላና ውስጣቸው ሰላም የሌላቸው በአደጋ ውስጥ ያሉ ሰዎች ብቻ ናቸው። ሰው ግን ከውጪ ሲያቸው እጅግ በጣም የእነሱን ሕይወት እየተመኘና እንደነሱ በሆንኩኝ እያለ ይኖራል። ይህ በጣም ያሳዝናል። እኔም ቢሆን ቀስ እያለ እረፍት ያጣ ሰው መሆን ጀመርኩኝ። በፊት አስማትን ስሰራ ደስ እያለኝና ተመስጬበት የነበረ ሲሆን አሁን ግን አስማትን መስራት ግዴታዬ ሆነ። ምን ያህል ሰዎች አስማት እንድሰራላቸው እንደሚጠይቁኝ ቁጥሩ እጅግ የላቀ ነው። በጣም የሚያደክምና የሚያሰለች እንደገና ግዴታዬ መሆኑን ሳውቅ ደግሞ እጅግ በጣም የሚያስፈራ ስራ መሆን ጀመረ። በየቀኑ ከአንድ ሀገር ወደ ሌላ አገር መሄድ ነበረብኝ። ለራሴ እንኳን የማስበው ዞር ብዬ ጊዜ ሰጥቼ ራሴን የማሰላስልበት ጊዜ አጣሁ። በየጊዜው ሰዎች አስማት እንድሰራላቸው ብቻ ይፈልጉኝ ነበር። ምክንያቱም ሰይጣን በዓለም ላይ ከሾማቸው 10 ይህንን በግላጭ ማድረግ ከሚችሉ ሰዎች መካከል አንዱ ሆኜ ነበር። አስቡት፣ በዓለም ላይ ከ10 ሰው ብቻ አንዱ ስትሆኑ ምን ያህል ወከባና ግርግር ውስጥ ሕይወታችሁ እንደሚገባ።
ታዲያ በስራ ከተሳሰርኳቸው ማህበሮች መካከል አንደኛው ኢሉሚናቲዎች ነበሩ። ኢሉሚናቲ እንደሚታሰበው ብዙ አባላት ያሏቸው የአጋንንት ስብስቦች አይደሉም። ግን ብዙ አባላት ባይኖራቸውም ጠንካራ የሆነ system ወይም ስትራቴጂ አካሄድን ስለሚጠቀሙ በጣም ጠንካራና ትልቅ ተጽዕኖ መፍጠር የሚችሉ ማህበረሰቦች ናቸው። ለምሳሌ ጠንካራ ስል አጋንንታዊ የሆኑ ርዕሶችን እያነሱ ከሚፈጥሩት ተጽዕኖ ይልቅ ፖለቲካ ውስጥ በመግባት ብዙዎችን ጆሮ መሳብ ይችላሉ። አብዛኛውን የኢሉሚናቲ አሰራር የሆኑ የአጋንንት ስብስብ የሚጠቀሙት መንገድ፣ ብዙዎችን የሚያጠምዱበት መንገድ ፖለቲካውን በመጠቀም ነው። አይደለም ትላልቅ ሀገራቶች ጋር፣ ትናንሽ ሀገራቶች ጋር እንኳን በጣም ብዙ ቃል ኪዳን በመግባት ባለጠጋና ሀብታም አደርጋችኋለሁ በማለት ብዙዎችን ማጥመድ የሚችሉበትን መረብ ዘርግተዋል። በጣም የረቀቁ ቴክኖሎጂዎችንና በጣም የተሻሻሉ ምጡቅ የሆኑ የምንጠቀማቸውን መሳሪያዎች አብዛኞቹ ኢሉሚናቲዎች ናቸው እያቀናጁ እንዲሰራጭ የሚያደርጉት። በዛ የብዙዎችን ልብ መማረክና ማማለል ስለሚችሉ ነው። እሱ ብቻ አይደለም። ትንሽ በሬዲዮ ውስጥ የወጡ ሰዎች፣ ከአንድ ከተማ ከአንድ ሀገር አልፈው በብዙ አገር እየታወቁ ያሉ ሰዎች ጀርባቸውን ጥቂት ብታጠና በእርግጠኝነት የኢሉሚናቲዎች እጅ አሏቸው። እነሱ ናቸው ታዋቂ የሚያደርጓቸው። ለምሳሌ ማይሊ ሳይረስ የምትባለዋን ዘፋኝ ታውቃታለህ። ብዙዎች ውይ እሷ ምስኪን ክርስቲያን ሴት ናት፣ ክርስቲያን ልጅ ናት፣ ያደገችው ቤተ ክርስቲያን ነው ምናምን ሲሉ ትሰማላችሁ። እንዲሁም በሕፃናት እንኳን እንድትወደድ ተደርጋ ነው አጀማመሯ የጀመረው። ግን እውነቱን ልንገራችሁ፣ ከ10 ዓመት በኋላ፣ አሁን ገና ወጣት ትንሽዬ ልጅ ስለሆነች ነው እንጂ ብዙ ነገር መገለጥ ይጀምራሉ። በግልጽ ማንነቷንና ፍላጎቷን ማጋለጥ ትጀምራለች። እሷ ብቻ ሳትሆን ቴይለር ስዊፍት የተባለችዋንም ተመልከታት። አሁን አሁን እንዲያውም እሷ በግልጽ በአደባባይ አጋንንታዊ የሆኑ አስማቶችን እንደምታደርግ እራሷ በአንደበቷ ተናግራለች። እኔ ይህን ሁሉ ነገር የምነግራችሁ እንዲሁ ዝም ብዬ ገምቼ ወይም ይሆናል በይሆናል የሚል ሀሳብ ሳይሆን በዛ ህይወት ውስጥ ስለነበርኩና ስለተለማመድኩት ከጀርባ ያለውንም ነገር በደንብ ስለማቅ ነው። አውቃለሁ፣ እንዲህ አይነት ነገሮችን አንስቼ እንኳን ሳጋልጥ ብዙዎች ከማመን ይልቅ አለማመን ይሻላቸዋል። ሰይጣን አንዱ ብዙዎችን የሚያታልልበት መንገድ በዚህ ነው። ውሸት ነው እኮ፣ አውቆ ነው፣ እንደዚህ ነው፣ እንደዚህ ነው የሚል ሀሳብ ወይም በወሬ መንገድ ወደ እናንተ እንዲደርስ ስለሚያደርግ ይህንን እንኳን የእሱ አሰራር እያጋለጥኩ ባለሁበት በዚህ ሰዓት ብዙዎች እንዳያምኑ እነሱንም እንኳን ያታልላቸዋል። ከምንሰራው ስራ ውስጥ ወይም አጋንንታዊ አስማት ከሚባሉት ውስጥ ሁሉ እጅግ በጣም ከፍተኛ የተባለውና ከባድ የሆነው የጥንቆላ ስራ hex ይባላል። HEX ወይም እርግማን ብላችሁ ልትወስዱት ትችላላችሁ። ይህ ማለት ለምሳሌ አንድ ሰው ስራ እየሰራ የመኪና ንግድ እየነገደ ነው እንበል። ታዲያ የመኪና ንግድ በሚነግድበት ወቅት ከእሱ አጠገብ ወይ ፊት ለፊት ወይ እሱ አካባቢ ያለ ሌላ የመኪና ነጋዴ ከሱ የተሻለ መኪናዎችን እየነገደና በብዛት እያተረፈ ከሆነ ይሄኛው ሰውዬ እኛ ጋር ይመጣና የእሱን ቢዝነስ ለመግዛት ይሞክራል። ታዲያ ሰውየው ቢዝነሱን አልሸጥልህም ካለው፣ ፊቱ ላይ ከሳቀበት ወደኛ መጥቶ እዚህ ሰውዬ ላይ ጥንቆላ ለማሰራት ያቅዳል። ታዲያ ይህን ጥንቆላ ሲያሰራ በብዙ አይነት መንገድ እንሰጠዋለን። ለምሳሌ ቀላል ከተባለው ከፍሪጅ ውስጥ በሚገኝ በረዶ አድርጎ የሆነ የሚጠጣ እንዲሰጠው፣ ወይም ደግሞ ልክ እንደ ቡዳ የሚባለው evil eye በአይኑ አማካኝነት ይሄን ሰውዬ እንዲሸጥለት እንዲያደርግ፣ ከሱ አልፎ ግን ሌሎች የጥንቆላና አስማት ስራ መስሪያ ማቴሪያሎችን በሙሉ እናሟላለታለን። በእነዚህ ሁሉ ግን ይሄ ሰው አልሸጥም ማለቱን ከቀጠለ ወይም እነዚህ ሁሉ ነገሮች ካልሰሩለት የመጨረሻ ያለውን ነገር ሁሉ ተወራርዶ 10 ሚሊዮን ዶላር በሚሆን ያክል ብር hex ን ያሰራል ወይም እርግማን። Hex በቀላሉ የሚሰራ አይደለም። ግን ያም የሆነ ይሄ በእርግጠኝነት ያ ሰውዬ ያንን ቢዝነስ እንደሚሸጥለት እርግጠኛ መሆን ይችላል። ምክንያቱም ከባድ የተባለው አጋንንታዊ አሰራር ነው። ግን ችግሩ ይሄ ነው። Hex የሚያሰሩ ሰዎች hex ን ለማሰራት ሲወስኑ በአንድም ሆነ በሌላ ሕይወታቸውን ሙሉ ለሙሉ ለአጋንንት አሳልፈው እየሰጡ መሆኑን ምንም መጠራጠር አይችሉም። ምክንያቱም በእርግጥ ሕይወታቸውን ለአጋንንት አሳልፈው ስለሚሸጡ ነው። ለምታዳምጡኝ ሰዎች ግን ስለዚህ እርግማን ስለተባለው የጥንቆላ አሰራር ለምን ውድና ከባድ እንደሆነ ላስረዳችሁ እፈልጋለሁ። ከሌሎቹስ የእርግማንና የአጋንንታዊ ጥንቆላ ለምን እንደተለየም በደንብ እንድታውቁ እፈልጋለሁ። ለምሳሌ አንድ hex ወይም እርግማን እንዲካሄድ ሁል ጊዜ መስዋዕትነት ያስፈልጋል። ለዛ ነው ውድ የሆነው። መስዋዕትነት ማለት ሰው መሞት አለበት ወይም ደም መደረግ አለበት። ደም ስለሚፈልግ ነው። ታዲያ ይህንን ደም ግዴታ ሰው በአካል ሄዶ ትልቅ ሰውን መግደል ላይጠበቅበት ይችላል። ቢቻልም ግን የተሻለ ነው። ነገር ግን ይህንን ለማድረግ ስንል ግዴታ abortion ወይም ውርጃ እንጠቀማለን። በሆድ ውስጥ በማህፀን ውስጥ ያሉ ህፃናት ውርጃ ሲሆኑ ልክ እንደ አንድ ሰው መስዋዕትነት እንደማድረግ ነው። ያንን ነገር መደረግ ስላለበት ነው የበለጠ ውድ የሆነ የጥንቆላ አሰራር የሆነው። ታዲያ ግን እንዴት ነው በዚህ ጥንቆላ አሰራር ከተሰራ እርግጠኝነት ያ ነገር ይሰራል ተብሎ የሚታሰበው የሚለውን በደንብ ላስረዳችሁ። አንድ ጥንቆላ ሲሰራ በአንድ ሰው ላይ አጋንንት መላክ ማለት ነው። ለምሳሌ እኔ አንድ ሰውን ለማጥቃት ወይም ህይወቱን ለማጥፋት ለማበላሸት ከፈለግኩኝ ጥንቆላ በየትኛውም መንገድ ስሰራ አጋንንቶች ነው የምልከው። ታዲያ እነዛ አጋንንቶች ለምሳሌ 3 ጊዜ ሊሆን ይችላል ወደዛ ሰው ህይወት የሚሄዱት የተላኩትን ነገር ለመፈጸም። ጠዋት 2 ሰዓት ከሄዱ፣ ነገ 2 ሰዓት ከሄዱ የመጨረሻ ሊሞክሩ የሚችሉት በሶስተኛው ወይ ከሳምንት በኋላ ወይ ከ2 ቀን ከ3 ቀን በኋላ ነው። ታዲያ ተመላልሰው በሄዱ ቁጥር ያ ሰው በአጋጣሚም ሆነ እንደተለመደ በጸጋ ላይ ቢሆን፣ ማለትም ፈጣሪ እግዚአብሔር ቢራራለት በተለያየ መንገድ ከዛ አጋንንቱ ሊያደርስበት ካለው ጥቃት ሊያመልጥ ይችላል። ታዲያ አጋንንቶቹ ከ3 ጊዜ በላይ ሄደው ያንን ሰው አይሞክሩትም። ለምን? እየተሸፈነ ስለሆነ በጸጋ። Hex ግን ማለት እርግማን ግን ማለት እንደዛ አይደለም። አጋንንቱ ሄዶ ያንን ነገር እስከሚፈጽም ድረስ አይመለስም። ምክንያቱም አንድ ነገር መስዋዕት ስለሆነ፣ የሰው ነፍስ ስለፈሰሰ። የአጋንንት የሚያደርገው እንደዚህ ነው። ወደ ተላከው ሰውዬ ይሄድና ቁጭ ብሎ ይጠብቃል። ምን እስኪሆን ካላችሁኝ ያ ሰው በኃጢአት እስኪወድቅ ወይም እስኪስት ወይም ስጋዊ ምኞት ውስጥ ስሜት ውስጥ እስኪሆን ድረስ ይጠብቃል። ያን ጊዜ የእግዚአብሔር ከለላና ጸጋ በሱ ሕይወት ላይ በትንሹም እንደተጓደለ ሲያስብ ወዲያውኑ ጥቃቱን ይጀምራል። ታዲያ በዛ ጊዜ ነው ብዙዎች በኃጢአትና በድካም በሚሆኑበት የአጋንንት እርግማኖች ወይም hex ኦች እነዛ ሰዎች ላይ የሚሰሩት። ሰዎች ለዛ ነው ሁል ጊዜ በንስሐ ልብ መሆን ያለባቸው። የእግዚአብሔር ጸጋና የእግዚአብሔር መንፈስ እንዳይለያቸው በኃጢአት የእግዚአብሔርን መንፈስ ማሳዘን የለባቸውም። በተደጋጋሚ በኃጢአት ውስጥ የሚኖር ሰው በቀላሉ ለእርግማንና ለ hex የተጋለጠ ይሆናል። ለዛ ነው የእርግማን የተባለ የጥንቆላ አሰራር በተሻለ ሁኔታ መፈጸሙ ግድ የሆነው፣ ሰዎች መውደቅና መድከማቸው ስለማይቀር ነው። በ hex የተጠቃ ሰው ወይም በዚህ እርግማን ውስጥ ግን የገባ ሰው መጨረሻው በጣም አደገኛ ነው። ወይ ሞት ነው ወይ ደግሞ paralyze ሆኖ የማይጠቅም ሰው ሆኖ ይቀራል። በዛ ጊዜ እኛ አነፍንፈን ያንን ሰውዬ አሁን ሂድ ጠይቅ እንላለን። ስለዚህ የዚህን ሰው ባለቤት ወይም የሱ ቀጥሎ ያሉትን ሰዎች ሄደው ስፍራውን ለመግዛት ያንን ነገር ለማድረግ ይጠይቃሉ። በቀላሉ በሐዘን ውስጥ ያሉ ሰዎች ስለሆኑ እሺ ይሏቸዋል። እንደዚህ ነው የሚሰራው እርግማን። በሕይወት ዘመኔ 149 የሚያክሉ ውርጃዎችን ወይም የሰው መስዋዕት አድርጌያለሁ። ከነዚህ ውስጥ ግን ሶስቱ ትዝ የሚለኝ አልተከናወኑም። ሌሎቹ 146ቱ ግን የሰራኋቸው እርግማኖች ለሰዎቹ ሰርተውላቸዋል። ከሶስቱ ግን የማስታውሰው አንደኛው እንዴት እንዳልተከናወነ ልንገራችሁ። በሆነ ጊዜ አንድ ውርጃ የሚካሄድበት ማዕከል ባለ 3 ፎቅ ማዕከል ውስጥ ሄጄ ነበር ይህንን ስነ ስርዓት ለማድረግ። እዛ ውስጥ የሚኖሩ ሰዎች በ motor bike ላይ የሚነዱ በጣም የታወቁ የከተማ አሸባሪዎች ሰዎች ናቸው። ታዲያ ሁለተኛ ፎቅ ላይ ውርጃ ስነ ስርዓት ያደርጉ ነበር። እኔም ወደዛ ሲሄድ አንዲት ሴት ለ9ኛ ጊዜ አጋንንታዊ እንደሆነ እያወቀች ለሰይጣን የምትሰጠው የውርጃ ስነ ስርዓት ነበራት። ምንም አይመስላትም ነበር። የ9ኛዋን ልጅ እኔ ነኝ ያስወረድኩት ለአጋንንታዊ ስራ ሊጠቀሙበት ስለፈለጉ። ታዲያ በዛ ቤት ውስጥ ገባሁኝና ሁለተኛ ፎቅ ላይ እንደተለመደው የውርጃ ስነ ስርዓትን ለማድረግ ልብሴን ለባብሼ የሚያስፈልገውን ስርዓት ሁሉ ካዘጋጀው በኋላ ወደዛ ውርጃ ስነ ስርዓት ሄድኩኝ። ልክ ግን እዛ ውርጃ ስነ ስርዓት ጋር ገብቼ ስራ ልሰራ ስል ከዛ እኔ ካለሁበት ህንፃ ተሻግሮ ከሁለት አስፋልት በኋላ የሚመላለሱ ሰዎች ነበሩ። እነዚህ ሰዎች ጸጥ ብለው ይመላለሱ ነበር። ታዲያ እነዚህ ከታች ያሉ ዘፋኞችና ተሳዳቢዎች እነዚህ ሰዎች ላይ የሚያጨሱትን ሲጋራ እየተረኮሱ ይወረውሩባቸው ነበር። ይሳደባቸውና እየሮጡ ያባረሯቸው ነበር። ሰዎቹ ግን በምላሹ ምንም አይነት አደጋም ወይም ጥቃት ለማድረስ አያስቡም። ይልቁንስ ዝም ብለው በጸጥታ እየተመላለሱ እንደሚያወራ ነገር እየሆኑ በጣም ግድ ብሏቸው ስለ አንድ ነገር የሚያስቡና የሚወያዩ ነው የሚመስሉት። ጉዳዩ ለካ እንደዛ አይደለም። ልክ እኔ ስነ ስርዓቴን ልጀምር ስል እነዚህ ሰዎች በሚገርም መልኩ አንድ ዝማሬ መዘመር ጀመሩ። ዝማሬያቸው ስለገረመኝ መስኮቱን ከፍቼ ለማዳመጥ ሞከርኩኝ። መንፈሳዊ መዝሙር ነበር የሚዘምሩት። የእግዚአብሔር እናት ብፁዕ ነሽ፣ አንቺ የተሸከምሽው ማኅፀን ፍሬው ብፁዕ ነው፣ ኢየሱስን ነው የተሸከመው እያሉ ስለ አንዲት እናትና ስለ ልጁ ይዘምሩ ጀመር። ማለትም ስለ ኢየሱስ ክርስቶስና ስለ ማርያም የሚያወሳ ጥቅስ ያለበትን ክፍል መዘመር ጀመሩ። ይህንን እያደረጉ የነበሩትን እኔ የማደርገውን እስከሚያውቁ ያክል ነበር የተሰማኝ። እኔ ልጅን ውርጃ እያደረግኩ ባለሁበት እነሱ ስለ ጌታ ኢየሱስ ክርስቶስና ስለ እናቱ የሚሆን አንድ ዝማሬ መዘመር ጀምረው ነበር። ታዲያ እኔም ሳላስበው አብሬያቸው ዝማሬውን መዘመር ጀመርኩ። ነገር ግን በተመስጦና በመፈለግ ሳይሆን በማላገጥ መልክ ነበር። እግዚአብሔር እኮ አሮጌ ነው እያልኩኝ ነበር የምቀልደው። በነገራችን ላይ አንድ ጊዜ ላቋርጣችሁና ይህንን አስደናቂ መጽሐፍ እንድትመለከቱት እንድታነቡት ልጋብዛችሁ። ልጅህን ታደግ የተሰኘው መጽሐፍ በልጆች አስተዳደግ ዙሪያ ላይ የተጻፈ በጣም ወሳኝ፣ በዚህ ዘመን ያሉ አሳዳጊዎች ሊያነቡትና መርሁን ተከትለው እንደ እግዚአብሔር ቃል ልጃቸውን ሊያሳድጉበት የተጻፈ መጽሐፍ ነው። ይህንን መጽሐፍ ባላችሁበት ስፍራ ሁላችሁም እንድታገኙት እንመክራችኋለን። በተለይ ደግሞ ዛሬ ባነሳነው ርዕስ ላይ የበረከትና የእርግማን ጉዳይ ላይ ልጆቻችንን እየባረክን እንዴት ማሳደግ እንዳለብን ሁሉ የሚያነሳ መጽሐፍ ነው። መጽሐፉን ይዘዙን፣ ባሉበት እናደርሳለን። መልካም ጊዜ፣ ተከታተሉ። ታዲያ የሚገርም ነገር የተፈጠረው በዚህ ሰዓት ነው። ከኔ ጋር አብሮ የውርጃውን ስነ ስርዓት ሊያካሂድ የነበረው ዶክተሩ ድንገት ይህንን ውርጃ ማካሄድ አልችልም፣ ምክንያቱም ውስጥሽ ያለው ማህፀን ውስጥ ያለው ልጅ ተዘርግቷል አላት። በጣም ግራ ያጋባል። እኔ ብዙም የሕክምና ሙያም ሆነ ቋንቋውን ስለማላቅ በቃ ዶክተሩ ማካሄድ ካልቻለ ምንም ማድረግ አልችልም አልኩኝ። ነገር ግን ዶክተሩን እንዴት ታዲያ ማድረግ እንችላለን ብዬ ጠየቅኩት። ነገ ወይም እንግዲህ በሚቀጥሉት ሳምንታት ብቻ ነው አይተን ይህንን ውርጃ ማድረግ የምንችለው ይላል። እቺ ሴት ታዲያ በጣም ተናደደች። እኛንም እየተመለከተችን ምን ሆናችሁ ነው? ከዚህ በፊት ይህን ነገር አድርጋችሁ አታውቁም? ዝም ብላችሁ ልጁን አውጡትና ስጠው ለዚህ ለጠንቋዩ ትል ጀመር። እኔም ደግሞ ዶክተሩን ተመልሼ አፍጥጬ ሳይበት ዶክተሩ እንደገና ሞከረና በፍጹም ማድረግ አልችልም፣ ይሄ ልጅ ተዘርግቷል፣ መውጣት አይችልም አሁን አላት። በዚህ ግብግብ ውስጥ እያለን ሴትየዋ እጅግ በጣም መሳደብና ሰምቸው የማላቃቸውን ቋንቋ መናገር ጀመረች። አብዳችኋል፣ ስራችሁን ስሩ፣ ቶሎ ብለህ ልጅህን ውሰድ፣ በቃ ስራህን ስራ ትለኝ ጀመር። እኔም ዶክተሩን ጠበቅኩት። ዶክተሩም ዛሬ ይሄ ነገር መሆን አይችልም አለኝ። እኔም እስከ ነገ ልጠብቅ አልችልም፣ መሄድ አለብኝ፣ ሌሎች ብዙዎች የማደርገው ነገር አለ አልኩኝ። ዶክተሩም ግን መላልሶ እንደገና አየና ልጁ ተዘርግቷል፣ አሁን መውጣት አይችልም አለ። ስለዚህ በፍጹም ያንን ነገር ማድረግ አልቻለም። ይሄኛው ውርጃ ከሌላው ሁሉ የተለየ የሚያደርገው ሰዎቹ የመጨረሻውን ክፋት ለማድረግ ወይም ያለቀለት ሊወጣ ያለ ሕፃን ልጅ በመግደል የበለጠ ጥቃት ለማድረግ ስለፈለጉ ነው። በዛ ውጪ ተሰብስበው በሚጸልዩባቸው ሰዎች ላይ አጋንንታዊ አሰራር ላይ ገና በሕፃንነት ያለ ወይም ገና ማህፀን ውስጥ በሶስተኛና በአራተኛ ወር ላይ ያለ ልጅን ማስወረድና የመጨረሻ ጊዜው ላይ ደርሶ እንደተወለደ ልጁን መግደል ወይም ማስወረድ ያለ ጊዜው የበለጠ ጭካኔና የበለጠ መስዋዕትነት እንደሆነ ተደርጎ ይቆጠራል። እኔም ታዲያ ዶክተሩን ወደ ታችኛው ክፍል ወሰድኩትና መነጋገር ጀመርን። መቼ እንደሚመቸው ወይ ሌላ ቀን መቼ ቀጠሮ እንዴት ማድረግ እንደምንችል፣ ልጁ ሳይወጣ በፊት ይህን ነገር ቀድመን ቶሎ ማድረግ እንዳለብን ይህን ሁሉ ነገር እያወራሁት ባለበት ድንገት የሕፃን ልጅ ድምፅ ሰማን። ይሄም ከላይኛው ክፍል ሴትየዋ ልጁን በሰላም ወልዳው ነበር። ያ ማለት የኔ ስራ አከተመለት። ልጁ ሳይወጣ መግደል ነበረብኝ። ነገር ግን አሁን ወዲያውኑ ነርሶች ወስደዋት ነበር፣ እቺን ልጅ አልሞተችምና በሕይወት አለች ብለው። ቀጥሎም ለሚያሳድጉ ሰዎች ወዲያውኑ ተፈራረመች። የኔ ስራ ተበላሸ ማለት ነው። ወዲያውኑም ቶሎ ተነስቼ ወደ ቢሮ የሄድኩና ከዚህ በፊት የነበሩብኝን ሶስቱን ውርጃዎች ለምን እንደዚህ አይነት ነገር እንደተሳሳተ ወይም እንዳልተከናወነ ለማጥናት ወሰንኩኝ። ታዲያ ከ149 ሶስቱ ለምን እንዳልተከናወነ ቁጭ ብዬ ማጥናት ጀመርኩ። በጥናቶቼ ውስጥ የማጠናው ምክንያት ለሌሎቹ high wizard ኦች ወይም የጥንቆላ አባላት ልነግራቸው ስለፈለግኩ ነው። በዚህ በዚህ ከሄዳችሁ ውርጃው ስነ ስርዓት አይሳካላችሁም እያልኩኝ ላስረዳ ስለፈለግኩ ብቻ ነበር። ታዲያ በጥናቴ ውስጥ ሁለት የተለዩ ነገሮች አገኘሁ። ሁሉም ሶስቱም ተመሳሳይ የውርጃ ጊዜ ላይ እንደዚህ አይነት ነገር ተከስቶብኛል። የመጀመሪያው ሁሉም ውርጃ ያልተሳካልኝ በመደበኛ የስራ ሰዓት ላይ ባደረግኳቸው ውርጃ ስነ ስርዓት ላይ ነው። ሁለተኛው ደግሞ በሁሉም ውርጃ ላይ አንድ ያልተለመዱ ሰዎች ወይ የጸሎት ስብስብ ወይ የጸሎት ነገር እያደረጉ ነው። ብቻ ኢየሱስ የሚል ስም እየጠሩ እየጸለዩ በነበረበት ስፍራ ሁሉ ነበር ይሄ ውርጃ ያልተከናወነልኝ። በዚህ ህይወቴ ላይ ታዲያ ብዙ ስቆይ በተከታታይ አሉ የተባሉ ኃጢአቶችን በሙሉ እንድታደርግ ትገደዳለህ። ማለትም የመጀመሪያዎቹን 6 ወር ማድረግ የማትፈልገው እንኳን ኃጢአት ቢሆን እስቲ ልሞክረው ብለህ ግዴታ በአጋንንት ዓለም ውስጥ የበለጠ ለመላቅና ለማድረግ ስትል ገብተህበት ታደርጋለህ። በሚቀጥሉት ጊዜያቶችም ቢሆን 1 ዓመትና 2 ዓመት በቆየ ቁጥር በፊት ስታደርገው ተደጋጋሚ የነበረው ይሰለችህና አዲስ ነገር ፍለጋ የበለጠ ለማድረግ ስትል መሆን የማትፈልገውን ኃጢአት ታደርገና ትገፋበታለህ። ልክ እንደ አንድ አደንዛዥ እጽ ነው። በአንዱ በቀጠልክ ቁጥር ያ ነገር ይቀልብሃል፣ ይሰለቻል። የበለጠ ለማድረግ ወደ ከፋው ደግሞ ውስጥ እንድንገባ እንገደዳለን። በዚህ መንገድ ነው እንግዲህ አጋንንታዊ የሆኑ ስራዎቼን ስሰራ የኖርኩት። በዚህ ህይወት ውስጥ 3 ዓመት ከቆየሁ በኋላ ግን ነገሮቹ ሁሉ በጣም እየሰለቹኝና ምንም አማራጭ የሌለኝ ሰው እየሆንኩኝ መጣሁኝ። ለዛም ነው የመጀመሪያ አይኖቼን እንድከፍት ያደረገኝ። ማለትም ዛሬ ከአንድ ታዋቂ rockstar ጋር ወይ ዘፋኝ ጋር ትሰራ ይሆናል። ነገም ግን የበለጡ ከሌሎች ታዋቂ rockstar ዘፋኝ ጋር መስራትን ነው የምትቀጥለው። ሌላ ምርጫ የሚባል ነገር የለም። ሁሉንም አደንዛዥ እጾች የማውቃቸው ናቸው፣ በተለየ መንገድ ይምጡ እንጂ። ሁሉንም አይነት የጥንቆላ አሰራሮች ከሁሉም ታዋቂ ከሚባሉ ሰዎች ጋር ያው መንገዱን ቀይሬ የሰራሁ እንጂ አንድ አይነት አጋንንታዊ አሰራር ብቻ ነው ያለው። ከዛ ህይወቴ በጣም እያስጠላኝ ያ የወደድኩትና ጓጉቼ ልግባበት ያልኩት ነገር እጅግ እየጠላሁትና ከዛ ነገር መውጫ መንገድ መፈለግ ጀመርኩ። ከዚህ ውስጥ ግን መውጫ መንገዱን አውቀዋለሁ። ብቸኛ የተሰጠን አማራጭ በተፈጥሯዊ ጉዳይ ወይም አደጋ መሞት ወይ በሰዎች መገደል፣ በጥቃት ወይ በአደጋ መገደል። ከዛ ውጪ ግን ራስን ማጥፋት ብቻ ነው። በእነዚህ ምርጫዎች ብቻ ነው የተከበብኩት። እኔም ከ13 ዓመቴ ጀምሮ ነፍሴን ለአጋንንት እንደሸጥኩ ስለሆነ የማቀው መልሼ ከሱ መቀበል እንደማልችል ነው የማቀው። በእነዚህ እሱ ባስቀመጠልኝ በሶስቱ መንገዶች ደግሞ ከዚህ ኪዳን ልለይ ብል መጨረሻ የት እንደሚሆን አውቀዋለሁ። ሲኦል ነው። ምክንያቱም በግልጽ ተነግሮኛል። ያው እንግዲህ በፊት ነፍሴን ስሸጥ ሰይጣንም የእውነቱን ምር ይሆናል ብዬም ስላላሰብኩኝ ሊሆን ይችላል፣ ወይም ያን ያህል እይታው እውቀቱ ስላልነበረኝ ነው። ሲኦልም ቢሆን አለ ብዬ ያን ያህል አላምንም። አሁን ግን እኔ ራሱ የጥንቆላና የአስማት አሰራር ውስጥ ጥልቅ ብዬ ገብቻለሁ። ሰይጣንም ሆነ ሲኦል በእርግጥ እንዳሉ እርግጠኛ ነኝ። ወደ ሲኦል ደግሞ በእርግጥ ለመሄድ አልተዘጋጀሁም። በጊዜው ወደ 87 ሚሊዮን የሚሆን ዶላር በባንክ አካውንቴ ውስጥ ነበር። ግን የሚያሳዝነው ነገር ያ ገንዘብ የኔ አለመሆኑ ነው። ያ ገንዘብ እኔ የነበርኩበት ማህበር ነው። በየትኛውም ጊዜ ስብስባችን ውስጥ ወይም አንድ ድርጊት እንዳደርግ ለእኔ ሽፋን ማድረግ ሲገባቸው ሁሌ መጀመሪያ የሚያጣሩት ባንኬ ውስጥ ያለውን 87 ሚሊዮን ዶላር ነው። ወይም የባንኬን አካውንት አጣርተው ጠይቀው ነው ስራ የሚሰራው። ስለዚህ የኔ ነው ማለት አልችልም። ከዚህ ህይወት ብወጣ ይዤው መውጣት የማልችለው ነው። የምነዳው መኪና ላምቦርጊኒ ዲያብሎ የተባለውን በጣም ውድ የሆነ መኪና ነው። የሚገርመው ግን ይሄ እንኳን መኪና የኔ አይደለም። በሌላ ሰይጣናዊ ስራ ውስጥ ያለ ሰው በሱ ስም የተገዛ መኪና ነው።
እሱን ነው እየነዳሁ ያለሁት። ብዙ መኪኖች ቢኖሩኝም የኔ የምላት አንዷ በጣም አሮጌ ኒሳን ነች። እሷን ብቻ ነው ይዤ የምቀረው። ለብሼ የምታያቸውን ልብሶች ብትመለከት እጅግ በጣም ታዋቂ በተባለ ልብስ ፋብሪካ ተሰርቶ የሚወጣ ነው። በዛ ልብስ ሆኜ ብታይኝ እንዴት አባቱ የሆነ ትልቅ ሀብታም ሰው ነው ትል ይሆናል። ነገር ግን የምኖርበት ስፍራ እንኳን እጅግ በጣም ድሃ ስፍራ ነው። ይልቁንስ ለአገልግሎቴ ሲባል እነዛ ልብስ፣ ያ መኪና፣ ያ የአካውንት ገንዘብ ሁሉ እንዳለኝ ተደርጎ ነበር የተሰጠኝ። ነገር ግን ያ ሁሉ የኔ አይደለም። ይልቁንስ የእኔ የምላት ብር $235 እንኳን አትሆንም ነበር። እጅግ በጣም ድሃ ነኝ። የመኖር ምርጫ የለኝም። የኔ የምለው ነገር ሁሉ የሌሎች ነው። አይ እምቢ ብዬ እንኳን ከዚህ ህይወት ልወጣ ብል መጨረሻዬ ሞትና ሲኦል እንደሆነ አውቃለሁ። በዚህ ሁሉ ቀናቶች ውስጥ ቤተሰቦቼን ካየኋቸውም ሆነ በስልክም በምንም ካገኘኋቸው በጣም ቆይቼ ነበር። ነገር ግን በዚህ ጥንቆላ ስራ ውስጥ ከገባው ከ5 ዓመት በኋላ እጅግ በጣም ስለመረረኝ ከዛ ህይወት ለመውጣት ወሰንኩኝ። ብወጣ ቤተሰቦቼን እንኳን ፈልገው አፈላልገው እንደሚያጠቋቸው ወይም እነሱ ጋር ልሆን እንደምችል ጠብቀው እኔን ሊፈልጉ እንደሚመጡ አውቃለሁ። ነገር ግን እኔ በራስ ወዳድነቴ ምክንያት ያለፉትን 17 ዓመታት ከቤተሰቦቼ ጋር ብዙም ግንኙነት ኖሮኝ አያውቅም ነበር። ስለዚህ ወደ እነሱ ጋር ልሄድ የማልችልበት አጋጣሚ ሰፊ ነው። በአጋንንት ስርዓት ውስጥ ስትሆኑ የምትፈልጉትን ስታገኙና በዛ ስራ ውስጥ ስትሆኑ ራስ ወዳዶች ብቻ ነው የምትሆኑት። ለቤተሰቦቻችሁ እንኳን ስፍራና ጊዜ አይኖራችሁም። አንድ ጊዜ በ1999 ዓመተ ምህረት ላይ ድንገት ቀስ እያልኩኝ ለ8 ወር የሚያክል ገንዘብ ቀስ እያልኩኝ አወጣ ጀመር። በአንድ ጊዜ ገንዘብ ማውጣት ስለማልችል በሳምንት የማወጣውን የምጠቀመውን ወጪ ያውቁ ስለነበር ያቺን የሳምንት ወጪን እያወጣሁ በሌላ ስፍራ ማጠራቀም ጀመርኩኝ። ነገር ግን እንደተለመደው የምገዛውን ወይም የምጠቀመው ስፍራ ላይ እየተጠቀምኩት እንዳልሆነ እንዳወቁ ስለገባኝ ዝም ብዬ ከቤትም ያለውን ጠቃሚ ነው የምለውን ውድ ዕቃዎች፣ የአጋንንት መሳሪያ መጠቀሚያዎች መሆኑ ቴክኖሎጂዎችን እያወጣሁ በቅናሽ መሸጥ ጀመርኩኝ። ለምሳሌ $1,000 የነበረውን ዕቃ በ$800 ብዬ አወጣዋለሁ። ሰዎች ተሻምተው ለመግዛት ይመጣሉ። እኔም 800 ዶላሬን በስውር አገኛለሁ። እንዲህ እያረኩኝ ለ8 ወር ያክል የሚበቃኝን የተወሰነ ገንዘብ ካጠራቀምኩ በኋላ አንድ ቀን ላይ ለማምለጥ ከነሱ ክትትል እንደዚህ ያረኩኝ። Witch doctor ወይም የጠንቋዮች ሕክምና የሚባል ስፍራ አለ። በዛ ስፍራ ሲኬድ ብዙ ሰው ያለበት ትልቅ ህንፃ ስለሆነ እዛ ስፍራ ውስጥ ከገባሁ ሊያገኙኝ እንደማይችሉ አውቃለሁ። መኪናዬን አንድ ጥግ ላይ አቆምኳትና የመጨረሻ ቀጠሮ ሰዓት ላይ ወይም በእኛ 11 ሰዓት በሚባለው ገባሁኝ። ታዲያ ወደ ቀጥታ ወደ ዶክተሮች ሳይሆን የሄድኩት በመስኮት ተደብቄ ራሴን ቀይሬ ነበር የወጣሁት። መኪናዬንም ይዤ ልክ ቤንዚሉ እስከሚያልቅ ድረስ ቀጥታ መንዳት ጀመርኩኝ። ቀጥታ ከነዳው በኋላ አንድ ስፍራ ሳገኝ ያንን መኪና ሊገዙኝ የሚችሉ ጋራዥ ሄጄ መኪናውን ሸጥኩላቸው በጣም በቅናሽ። ወዲያውኑም እኔ የባስ ቲኬት ቆርጬ ባስ ይዤ አሁንም እስከ ጥግ ድረስ እስከማውቀው ሄድኩኝ። እቅዴ ወደ ካናዳ ለመሄድ ነበር። ምክንያቱም በዛ ጊዜ ካናዳ ለመሄድ ምንም አይነት ፓስፖርት አይጠየቅም። እሱም ብቻ ሳይሆን ካናዳ አገር ውስጥ ከዚህ በፊት የጥንቆላ ስራ ስሰራ ብዙም የማልታወቅ ስለሆንኩኝ ወደዛ ብሄድ ሸሽቼ ላመልጥ እንደምችል ተሰምቶኛል። ነገር ግን ልክ border ጋር ስደርስ በሚያሳዝን ሁኔታ የ border ኡ ሰውዬ አትሄድም ብሎ ከለከለኝ። ከጥንቆላ ዓለም ከጨለማው ዓለም አንድ አቅጣጫ የተሰጠው ይመስል ምን ነው ምን አጠፋሁኝ? ፓስፖርት እኮ አለኝ አልኩኝ። ፓስፖርት አያስፈልግም ግን አትሄድም አለኝ። በጣም አዝኜ የጥንቆላ ደብተሬን አወጣሁና የት ሀገር መሄድ እንዳለብኝ መጠቆም ጀመርኩ። አንድ ነገር ላስታውሳችሁ፣ ምንም እንኳን የጥንቆላ አሰራር ውስጥ ብሆንም፣ ማለትም ከዛ አሰራር እየሸሸሁና እያመለጥኩ ቢሆንም፣ ነገር ግን እኔ በጥንቆላ ራሴ addicted ሆኜ ነበር ወይም ሱሰኛ ሆኛለሁ። ስለዚህ ጥንቆላ መስራቴን አላቆምኩም። የተሰጠኝም ማዕረግ ከፍተኛ ጠንቋይ የተባለውም ማንም አይወስደውም፣ ምክንያቱም ሰይጣን ራሱ የሰጠኝ ማዕረግ ነበር። ስለዚህ በሕይወቴ ዘመን ሁሉ በዛ ማዕረግ እቀጥላለሁ። እኔ ግን ከነዛ ማህበረሰብ እያመለጥኩኝ ነበረ። ታዲያ ኦክላሃማ የሚባል ከተማ ላይ እጅ ያረፈና ወደዛ ከተማ አመራሁኝ። በዛ ከተማ ሄጄ ለአንድ ዓመት ለ2 ዓመት ተቀመጥኩኝ። ስሜም ለመያዝ በሚከብድ ሁኔታ አድርጌ ስሜን ቀየርኩኝ።
በተቀየረው ስሜ የተወሰኑ ክፍያዎችንና ቢሎችን አዘጋጀው። የተወሰነ ቀንም ከኖርኩ በኋላ ድጋሚ በካናዳ በኩል ለማምለጥ እንደገና ራሴን አዘጋጀው። አሁንም ግን ወደዛው border ስሄድ ድንበር ጋር እንደገና መለሱኝ። ከዚህ በላይ ግን ምን ማድረግ እንዳለብኝ በማላውቀው ሰዓት በዛ ጊዜ አንድ የተዋወቅኩት ጓደኛዬ ወደ ካናዳ መሄድ ከፈለክ በዚህኛው ድንበር በኩል ብትሄድ ማንም ተቆጣጣሪ የለውም፣ ማምለጥ ትችላለህ አለኝ። እኔም ወዲያው ሀሳቤን ሳልቀይር ብድግ ብዬ መኪናዬን አዞሬ እሱ ባለኝ ድንበር በኩል ወደ ካናዳ ለመግባት መገስገስ ጀመርኩኝ። ታዲያ በመንገድ ላይ ድንገት ከባድ ድካምና እንቅልፍ መጣብኝ። አይኖቼን መግለጥ እስኪያቅተኝ ሆነ። ስለዚህ መኪናዬን ወደ አንድ ዳር አቁሜ ማደሪያ ስፍራ ሄጄ አደርኩኝ። እንዳሰብኩት ግን ስተኛ ከ3ና ከ4 ሰዓት በኋላ እንቅልፌ ለቆኝ እነቃለሁ ብዬ ነበር። ነገር ግን በሚቀጥለው ቀን ላይ አርፍጄ ነበር የተነሳሁት። እኔም ሻወርና የሚያስፈልገኝን መተጣጠብ ተጣጠብኩና ወደ መኪናዬ ውስጥ ገብቼ ድጋሚ ወደዛ ወደ አለኝ border መሄድ ጀመርኩ። ወደ አለኝ ስፍራ ስሄድ ምናልባት የቀረኝ 2 ሰዓት መንገድ የሚያክል ብቻ ነበር። 2 ሰዓት መንገድ ግን ከሄድኩ በኋላ ድንገት አንድ ሰው አስቆመኝ። እዛ ቦታ ላይ ጠባቂ እንደሆነ ነገረኝ። መኪናዬንም መፈተሽ ጀመረ። መኪናዬንም ሲፈትሽ ታሪኩን ይነግረኝ ጀመር። ዛሬ የመጀመሪያ ቀኔ ነው ስራ ስገባ። ለስንት ዓመት ይህንን ስራ ለማግኘት እንደታገልኩኝ ታውቃለህ ይለኝ ጀመር። ለካ ያ ሰውዬ እኔ የመጀመሪያው የሚፈትሸው ሰው ነኝ። የመጀመሪያ ቀን ስራውም ነበር። ማንም ጠባቂ የለም የተባለበት ያ border እኔ በዛን ቀን አንድ ቀን አርፍጄ ስመጣ እንቅልፌን ተኝቼ ያ ሰውዬ ተቀጥሮ ጠበቀኝ። በዚህ ምክንያት አሁንም ወደ ካናዳ የመሄድ ተስፋዬ ተሟጠጠ። በዚህ ሰዓት ታዲያ እኔ የቀረኝ ኪሴ ውስጥ 18 ዶላር ብቻ እና ግማሽ የሚሆን በመኪና ውስጥ የቀረው ነዳጅ ነው። እግዚአብሔር ግን ሰዎችን ያዘጋጃልና እንደሚመስለኝ እግዚአብሔር አንድ ሰው አዘጋጅቶልኝ ስለነበር ያ ሰው በመንገድ ላይ የተዋወቅኩት ሰው ነው። ደውሎልኝ ስራ እንዳገኘልኝና ተቀጥሬ መስራት እንደምችል ነገረኝ። በርሊንግቶን የሚባል ከተማ ውስጥ በአንድ ጌጣጌጥ መሸጫ ስፍራ ስራ እንደማገኝ ስለነገረኝ በዛ ሄጄ የጌጣጌጥ መሸጫ ሱቅ ውስጥ መቀጠርና መስራቴን ቀጠልኩኝ። ታዲያ እኔም አስማቴን ማድረጌን እንደቀጠልኩ ነው። ምክንያቱም የአስማት ሱሰኛ ሆኜ ስለነበር ነው። ይህንንም አስማቴን ለመፈጸምና ለማድረግ ስል የተለያዩ አደንዛዥ እጾቼን ኮኬንን ጨምሮ መጠቀሜን ቀጥያለሁ። ታዲያ አንድ ቀን ማለዳ አንዲት ሴት መጣችና እኔ ባለሁበት ሱቅ አንድ ወርቅ መግዛት እንደምትፈልግ ነገረችኝ። እኔም ወርቆችን አሳይቻት ተስማምተን ጨርሰን ለመግዛት ጫፍ ላይ ስትደርስ ድንገት ከልጄ ጋር ቆይ ሱቅ እየሸመትን ስለሆነ እሱን ሸምተን ስንመለስ እወስዳለሁ አለችኝ። ለእኔ ይህን ምን ማለት እንደሆነ አውቃለሁ። በጣም ቀላል ነው። ምክንያቱም ብዙ እንደዚህ አይነት ሰዎች ጋር ሰርቼና አድርጌ ስለማቅ ነው። አንዲት ሴት ቆይ ከልጄ ጋር ሌላ ሱቅ ደርሼ ልምጣ ካለች በቃ ሀሳቧን ቀይራለች ማለት ነው። ነገር ግን እንዴት እንደሆነ በማላስተውለው ሁኔታ ይቺ ሴት እውነቷን እንደሆነ ተረዳሁኝ። ማለትም እንደ ሌላው ሰው ሌላ ቅናሽ ቦታ ፈልጋ ልትገዛ ሳይሆን ተመልሳ እንደማገኛት እርግጠኛ ሆንኩኝ። ታዲያ ቀጥሎ የተፈጠረው እንደዚህ ነው።